ያልገባችሁ ነገር እኔ የማንንም በብሔር ወክላለሁ ብዬ ተናግሬ አላቅም። ስለ ብሔሬ አውርቼ አላቅም።
ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? ዛሬም ፈታ ዘና የሚያደርጉ ቪዲዮችን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ please subscribe እያደረጋችሁ ፈታ ዘና በሉ። እንዲሁም ይህንን ቪዲዮ like አድርጉ። Like like። አብረን እንቆይ።
እኔ የምታወቀው ያው በዝምታዬ ነው፣ መልስ ባለመመለስ ነው። ግን አሁን ትንሽ ግርግሩ በዛና የሆነ ነገር ማለት ስላለብኝ ነውና እኔ ማለት አንዲት የ social media influencer፣ ቪዲዮ የምሰራ፣ ራሴን የማስተዳደር፣ በራሴ ዓለም ላይ የምኖር አንዲት በጣም ሴት ነኝ እና ያልገባችሁ ነገር እኔ የማንንም በብሔር ወክላለሁ ብዬ ተናግሬ አላቅም። ስለ ብሔሬ አውርቼ አላቅም። እንደገና ደግሞ እስልምናን ወክላለሁ ተከተሉኝም ብዬ አላቅም። እስልምናን የሚወክሉ እጅግ በጣም ብዙ አሊሞች አሉ። እነሱ መከተል ትችላላችሁ እነሱን። እና ግዴለም እስኪ እኔ ልጎዳ፣ የ unfollow ዘመቻ ክፈቱና በቃ ክፈቱብኝ እና unfollow አርጉኝ። ሁሌ የምትቃረኑ ሰዎች ማለት ነው። እና ልጎዳ ችግር የለብኝም ማለት እኔ በዚህ ጋር እነ አብዲ፣ በዚህ ጋር እነ አብዱ፣ እንዴ እኔ ምን አርጊ ነው የምትሉኝ? ወላሂ ምንድን ነው? እና ይቅርታ ባይታ ብያለሁ። ያጠፋሁትን አላቅም፣ ግን የወጣሁበትንና ያደግኩበትን ማህበረሰብ ላለማስቀየም ስል እጅግ በጣም ይቅርታ ካስከፋችሁ፣ በጣም ይቅርታ። እና ያው ይመቻችሁ፣ ህይወት ይቀጥላል። አመሰግናለሁ።
ቢሊዮነሩ ሼህ አል አላሙዲ ወደ ኢትዮጵያ ሊመለሱ ነው። በሰሞኑም ኢትዮጵያ ገባ ተብሎ መነጋገሪያ የነበረው ይሄንኛው ሮልስ ሮይስ ስፔክተር ባለቤቱ ታውቋል። ሼህ አል አላሙዲ ከ7 ዓመት በኋላ በቀጣይ ዓመት ማለትም መስከረም ወር ላይ ወደ ሀገር ውስጥ እንደሚገቡ ታውቋል። እናም ወደ ሀገር ውስጥም ሲገቡ አቀባበል የሚደረግላቸው እሳቸው ወደዚህ ሀገር ባስገቡት በሮልስ ሮይስ ስፔክተር መኪና፣ እናም የዚህ መኪና ባለቤት እሳቸው እንደሆኑ ታውቋል። ለዚህ ሮልስ ሮይስ መኪና ግዢም ከ600 ሺህ ዶላር በላይ ወጥቷል። የሼህ አል አላሙዲ ንብረት በአሁኑ ሰዓት ላይ እንደ ፎርብስ መረጃ ከሆነ 8.1 ቢሊዮን የአሜሪካ ዶላር። ይህም ከዓለማችን ላይ ካሉ ሀብታሞች በፎርብስ list ላይ 159ኛ ሀብታም ያደርጋቸዋል። እዚህ ቪዲዮዎች ማግኘት ከፈለጋችሁ እዚህ ጋር ላይ plus ምልክት መንካት እንዳትረሱ።
አትምጡ፣ በእናታችሁ እዛው ኑሩ፣ አትምጡ። እሺ ችግር የለም ግን አትምጡ። እዛው ቅሩ፣ በቃ ችግር የለም አትምጡ። በቃ ወንጀልም ስሩ፣ አትምጡ፣ በእናታችሁ እዛው ኑሩ፣ አትምጡ። እሺ ችግር የለም ግን አትምጡ። እዛው ቅሩ፣ በቃ ችግር የለም አትምጡ።
ለዚህ ሰኞ እንገባለን ካልተስተካከለ።
ምኑ?
ሰኞ ግቡ።
ከተስተካከለ ሰኞ ትገባላችሁ። Test it, test it። ፈርታችሁ አይደል?
ያሰኛል አትገሪደ ያቸው ያቸው ኧረ ይገርማል ለታሰበ አጢኑ ላያቸው ቢያንስ እንጂ ያበዛ አዲስ አበባ ልጅ ያለፋ ምን ይለዋል ያስጠና እንኳን ደጅ እኔስ ከአዲስ ከሸገር ጉዳይ ወለኝ የማፍቀር እኔስ ከሸገር ከአዲስ።
ዛሬ ሰኔ 30 ነው። ሰኔ 30 ካርድ የምንቀበልበት፣ የምንደባደብበት አቦ ሰኔ 30 እነ ሄኖክ፣ እነ ቴዲ፣ እነ ኢዮብ፣ እነ ናርዲ፣ አንተ አንደኛ የምትወጣው ልጅ እንዴት ነህ? አሁን ትልቅ ሆነን አይደል? እንዳሰብከው ዶክተር ሆንክ? በህይወት ፈተና ስንተኛ እየወጣህ ነው? አንደኛ ወይስ እንደኔ መጨረሻ? አቦ ወዳጆቼ ናፍቃችሁኛል፣ አብሮ አደጎቼ። ዛሬ ሰኔ 30 ነው፣ ግን እናንተ የላችሁም። ናፍቃችሁኛል ወንድሞቼ። ለምትወዷቸው አብሯችሁ ለተማሩ ወዳጆቻችሁ share አድርጉላቸው። ሰኔ 30።
ሰኔ 30፣ ሰኔ 30 አንዱ ይወድቃል ሌላ
Guys፣ የዛሬው ቪዲዮ በዚህ ያበቃለሁ። ፈታ ዘና እንዳላችሁ ተስፋ አደርጋለሁ። በሌላ አዝናኝ ቪዲዮ እስከምንገናኝ ይህንን ቪዲዮ like፣ share ማድረግ እንዳይረሳ። በያላችሁበት ሰላም ቆዩ።
ኤቦኬ ኤቦኬ አልኩኝ።